በእስክሪብቶና በእርሳስ ነው የተሳለው። ያው በእርግጥ ስዕሉ ለእኔ የተለየ ትርጉም የለውም። ያው በቃ መሳል ስለፈለኩና ያው ያለውን ነገር እንትን ማስቀመጥ ስለፈለኩ ነው እንጂ ልዩ ምለው ያን ያህል የሳልኩበት ምክንያትም የለኝም። ስሜ ኢሳያስ አበባው እባላለሁ። ተወልጄ ያደግኩት እዚያው ምስራቅ ጎጃም ቢቡኝ ወረዳ የምትባል ድጎ ጽዮን የምትባል ከተማ ነው። ያው እዚሁ ነው ተወልጄ ያደግኩት። Class ካቆምን ጀምሮ ያው አንዳንድ text book ኦችንም አጋዥ መጻሕፍትንም አነባለሁ። ያው ስራም እንደ ቀን ቀን እሰራለሁ፣ ሊስትሮ እሰራለሁ። ማታ ላይ ያው እንደ መዝናኛም ስዕል ስላለው በቃ ስዕል ስስል ያስደስተኛል። በሱ ነው ጊዜን የማሳልፍ።
ያው ፌስቡክ ላይ ብዙ ስዕሎቹን የሚወዷቸው ሰዎች አሉ። እኔም አይቻቸዋለሁ፣ ደስ የሚሉ አሉ። እና እስኪ እዛቸው ከሆነ እስኪ አንዳንዶችን ገለጥ እያደረግን ማየት ከቻልን።
አዎ አይቻቸዋለሁ።
ባለበት።
እሺ ያው
ከዛ ታብራራልኛለህ። እንደዚህ እንደዚህ ነው ብለህ ቀና አድርጋችሁ ታሳያለህ።
ይታያል።
አዎ።
ያው እንደምታየው ያው ይሄንን በእስክሪብቶና በእርሳስ ነው የተሳለው። ያው በእርግጥ ስዕሉ ለእኔ የተለየ ትርጉም የለውም። ያው በቃ መሳል ስለፈለኩና ያው ያለውን ነገር እንትን ማስቀመጥ ስለፈለኩ ነው እንጂ ልዩ ምለው ያን ያህል የሳልኩበት ምክንያትም የለኝም። ግን ያው እንደ ራሴ በቃ በራሴ በምናብ የፈጠርኩትን ነገር ወይም በቃ በህሊና ያለውን ነገር በስዕል አሰፍራለሁ። ለዛም ነው ያው አንዳንድ ስዕሎችም አሉ። ያው እዚህ ጋርም አለ።
እስኪ ስለሱ ስዕል ትንሽ ንገረን። እሱ ስዕል ስትስል ምን አይነት ስሜት ላይ እንደነበር?
አዎ እሱ አዎ ይሄ ስልክ ይገርማል። የሆነ ጓደኛ ነበረኝ እና እንደውም የሳልኩት ለሱ ነው። እና የሆነ time ያው ፍቅር የማይዘው የለም አፍቅሮ በጣም እንትን እያለ በቃ ስመክረውም አልሰማኝም። በቃ ይጠጣል፣ በቃ ራሱን ይጎዳል እና በቃ ምን አይነት ልጅ ነው ምናምን የሚለውን ነገር በቃ ራሴ እንትን ብዬ ራሱን ነው ልጁን ነው በቃ የሳልኩት። የራሱ የእሱን ስሜት ለመግለጽ ነው። እሱን በእሷ ያለውን በቃ ምን ያህል እንደተጎዳ ያለውን ነገር ለመግለጽ ነው የሳልኩት። እዚህ ጋር ደግሞ አንድ ስዕል አለ። ያው ቄስ ናቸው፣ መነኩሴ ናቸው። ያው ኮሮና እንደመጣ አካባቢ ነው የሳልኩት ይሄን ስዕል። ትጉና ጸልዩ ይላል እንትኑ ላይ እና በቃ ኮሮናን በጸሎት ነው መዋጋት ያለብን በቃ ምናምን የሚል አይነት መልእክት ለማስተላለፍ ነው የሳልኩት። እንደምታየው ያው እንትን ነው color እርሳስ ነው እና እስክሪብቶ እርሳስ ምናምን ነው።
በምን በምን ነው የሳልከው?
ያው በጣም አንድ ሁለት color ነው ያለኝ እንጂ ያን ያህል እንትን ሙሉ color እንኳን የለኝም። ቢጫ ምናምን ነው ያለኝ። በእነሱን ተጠቅሜ ነው የሳልኩት። Color እርሳስ ነው።
ደስ ይላል። እስኪ እንቀጥል።
እሺ።
በጣም የሚያማምሩ ናቸው።
እዚህ ጋርም አለች። ያ
እስኪ እስኪ እሱን ስዕል ማብራሪያ መስለው።
አዎ ይሄ ስዕል ያው እንደምታውቀው እኔ በእርግጥ ምናቤ ላይ የሚፈጠረውን ነገር ነው ምስለው እንጂ ያን ያህል የተለየ እንትን አልሰጠውም። ይሄን ስዕልም የሳልኩት ያው በቃ ምን አይነት ምን ልበል በቃ ስሜቱን መግለጽ አልችልም።
ያው ውስጥ ላይ የሚመጣውን ነገር ቁጭ ብለህ
አዎ ውስጤ ላይ የሚመጣውን ነገር አሁን ዛፉ እንደምታየው የሆነ ዝንጣፊ ወደዚህ አልፎ ምናምን ሰዎች ሲቆሙበታል። አዎ ይሄንን በቃ ራሴ ከወረቀቱ ላይ እንዴት አድርጌ ማውጣት እችላለሁ የሚለውን ነገር ነው እንጂ ያን ያህል እንኳን እንትን የለውም።
ዝናቡን እንዳያበላሽ።
እሺ በቃ አዎ ይሄ ይችኛዋ ደግሞ ታያለች።
ይሄ ደግሞ ከሌሎች በጣም ውብ ነው።
አዎ በ color እርሳስ ነው የተሳለ። Ethiopian nature ይላል። ያው ኢትዮጵያ ተፈጥሯዊ አቀማመጧ፣ መልክዓ ምድሯ፣ ምኗ፣ ሰዎቿ ያምራሉ ምናምን የሚል አይነት መልእክት ያስተላልፋል። ያው እሱን ለማስተላለፍ።
አዎ በዚህ አጋጣሚ እሱ ስዕል ጋር ቁጭ ብላ ተፈጥሮን የምታደንቅ ልጅ አለ።
አዎ።
ምናልባት የፀሐይን መግባት የምትመለከት ነች ወይ ደግሞ ተፈጥሮን የምታደንቅ ሴት ነች እና አብዛኛው ሰው ከ art ኡ ውጭ በተለይ እግረ መንገድን እንደ ትዝብት ሰው ተፈጥሮን የማድነቅ ወይ ደግሞ በተፈጥሮ የመደመም ነገሩ እንዴት ነው?
እኔ እንጃ የሰውን አላውቅም። እኔ እንጃ፣ እኔ ግን በተፈጥሮ በጣም እደመማለሁ፣ እደሰታለሁ። በቃ በራሴ ብዙ ጊዜ ተፈጥሮ በቃ ተፈጥሮን አደንቃለሁ። አዳዲስ ነገሮችን ማየትም ምናምን ያስደስተኛል። ያው ሰውም የሚወድ ይመስለኛል እንደኔ።
አዎ ደስ ይላል። ዝናብ እንዳይመታብህ እያደረግን እንቀጥል።
ወይኔ ስዕሎች እሺ ይታያል ይሄ?
አዎ፣ አንድ ወጣት ልጅ በቄስ እየተባረከ እየተሳለመ ይታያል።
አዎ ያው እንደምታየው ይህ ስዕል ለኔ ትንሽ ለየት ያለ እንትን አለው እና FB ጋር post ያደረኩት አባ በመስቀሉ ይፍቱኝ በስላሴ በስጋ ገበያ ረክሳለች ነፍሴ የሚል ግጥም አድርጌ ነው የሰጠው። ያው ልጁ እንደምታየው ጨበሬ ነገር ነው፣ ፀጉሩን አሳድጓል። በቃ በጣም እንትን አይነት ነገር ነው፣ የከተማ ልጅ mood የሚከተል ነገር ነው እና ግን አሁን ተጸጽቶ በቃ ራሱን ወደ ቤተክርስቲያን የሚመልስ ልጅ አድርጌ ነው የሳልኩት እሱን እንትን ለማለት ነው።
ሃይማኖቱና ከባህል ያፈነገጠ አይነት
አዎ ነበረ፣ መመለሱን ለማሳየት ፈልጌ ነው። በቃ እንደዚህ ነው። በቂ በቂ ናቸው እነዚህ።
አይ ደስ ይላሉ፣ ያማምራሉ በጣም። ያው አብዛኞቹ እንትን ላይ ነው።
እችኛይትም አለች፣ ያው እናት ያው ልጇን ታቅፋ ምናምን እኔ ሳልኩት የእናት ፍቅር ለመግለጽ ፈልጌ ነው።
አዎ ደግሞ አንድም አይነት መልክ ናቸው ደግሞ።
እሺ። እኛ ሀገር ያው እንደምታውቀው social natural የሚባለው ነገር ሁሉም ተማሪ ያው በማይፈልገው field ነው እየተማረ ያለው። እንደምታውቀው ያው natural መማር የሚፈልግ ተማሪ በአንዳንድ ነገሮች social ይገባል። Social የሚፈልግ ተማሪ ደግሞ በቤተሰብ አስገዳጅነትም በቃ በአንዳንድ ነገሮች natural ይገባል። አሁን እኔ የራሱ ያው natural ተማሪ ነበር መሆን የምፈልግ፣ ግን በቃ የቤተሰብ ላይ እንደምታውቀው engineering ቅጥር ጠፍቷል፣ ምን አለ ምን አለ፣ በቃ social መማር አለብህ ተብዬ social science ነው የምማር። ያው በቃ ሁሉም ተማሪ እንደኔ ይመስለኛል ያው በማይፈልገው እንትን ይማራል ብዬ ነው የማስበው።
ስፖርት የሚችሉ ሰዎች የስፖርት ችሎታቸውን ስዕል ከሆነ ስዕል ላይ ከትምህርት ቤት ወጣ ብለህ ምናልባት ትምህርት ቤት እንደ mini media ምናምን አይነት ክለቦች ይኖራሉ እና እስኪ እዛ ጋር ስላለው ነገር አንተ ችሎታን አውጥተህ ልታሳይበት የምትችል እድል በተለይ art ኡ ዘርፍ ላይ ያለውን ነገር እስኪ ምን ይመስላል?
አዎ እሱ ልክ ነህ። እንደውም art ላይ ትንሽ ከበድ ይላል። ያው በትምህርት ቤትም ይሄን ያህል የተቋቋመ ይሄን ያህል እንትን የሚባል ነገርም የለም። Mini media ም ቢሆን ያው ውዝዋዜና ሌላ ድራማ ስነ ጽሁፍ ነገር ነው እንጂ art ኡን ያው ስዕል ላይ እንደዚህ ስዕል ችሎታ ያላቸው ተማሪዎችም የሚቀርቡበት ወይም ስራቸውን የሚያሳዩበት ነገር እስካሁን አልተመቻቸልንም። ያው በራሳችን ያው ስዕል የምንችሎች ልጁ በቃ እንሞክራለን በራሳችን። ያው የሚያይልን ራሱ የለም። በቃ በራሳችን ነው እንትን የምንለው። የ material ድጋፍም አናገኝም። በቃ በአንድ እርሳስ በአንድ ማጥፊያ ነው በአንድ እንትን ነው የምንስል። ትንሽ እንትን ይላል።
አይ አሪፍ። እስኪ ምናልባት አሁን አንተ ወደ ሌላ ዩኒቨርሲቲም ልትሄድ ትችላለህ፣ ወይም ደግሞ ይህንን ቪዲዮ የሚያዩት ሰዎች ሊኖሩ ይችላሉ ማንኛውም ቦታና በተለይ ስለ art፣ ስለ ኢትዮጵያ art፣ ስለ አጠቃላይ የምትለው መልእክት ካለ ወይም ደግሞ art ን ለሚወዱ ሰዎችም ለምንም እንዳንተ የሚያግዛቸው ያጡ ግን አንተ ተስፋ አልቆረጥክም እንደ መዝናኛ እየተሰራበት ነውና እስኪ ለእነሱ ምን ትላለህ?
ተማሪ ነኝ፣ 12ኛ ክፍል ተማሪ ነኝ። ያው ቤተሰብ ያው ተለያይተዋል፣ mother ና father። ያው ከ mother ጋር ነው ያለው። ያው ሊስትሮን በመስራት ራሴን እያገዝኩ ነው ያለው። አዎ ልክ ነህ። በእርግጥ እዚህ በቃ በእኛ ጋር ደረጃም ያው በጣም ብዙ ልጆች አሉ በችሎታቸው እየተጠቀሙበት አይደለም፣ በቃ ባላቸው ነገር እየተጠቀሙበት አይደለም። ግን more ይሄን ነገር ደግሞ ያው አንተ ሰው የተለያየ ተፈጥሮ እንትን ችሎታ አለው። ስዕል ብቻ አይደለም፣ ብዙ ነገር፣ ብዙ በቃ ጥበብ፣ እግር ኳስ፣ ብዙ ነገር አለ። ሙዚቃም በራሱ እንትን ነው እና ጥበብህን አንተ በቃ ምን እችላለሁ የሚለውን ጥያቄ ለራስህ ጠይቀህ ያው በምትችለው ነገር ያው ባለን እንትን ያው ብንጠቀምበት አሪፍ ነው እንደኔ እላለሁ ማስተላልፈው።
እሺ፣ መልካም ጊዜ። ወደፊት መልካሙን ነገር ሁሉ እመኛለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
Thank you።
እሺ።